እና ነቢያችን ሰለላሁ ዐለይሂ ወሰለም ዝቅ ብለው ሰዎችን ይሰሟቸው ነበር፣ ያዳምጧቸው ነበር። በዚያ ላይ ለትውልዳቸው ተስፋን ይመለከቱ ነበር። እና ልጆች እየቀሩ እስካያቸው ድረስ፣ ስለ ዲናቸው እየተማሩ እስካያቸው ድረስ ይህ ትውልድ በመልካም ላይ ከመሆን አይወገድም። ልጆች ግን ድቤ እየመቱ ካያችሁ፣ መንዙማ ነሽዳ እያሉ ሲዘሉና ሲጨፍሩ ካያችሁ፣ ወላሂ ይህ ትውልድ በቃ እየወረደ ነው ያለው። ይህ ትውልድ እየወረደ ነው። አደብ የሚባል የለም፣ ስርዓት የሚባል የለም። ቁርአን እና ሐዲስን ሲማሩ ካያችሁ هم على خير عظيم። እሺ፣ أسأل الله سبحانه وتعالى أن يصلح الأمة وأن يرشدهم إلى جادة الصواب الذي كان عليه الأنبياء والمرسلون። እሺ፣ ጥያቄ አለ፣ ይቀጥል። PDF ደሓን ዶ?
السلام عليكم።
عليكم السلام ورحمة الله وبركاته።
ማነው እሱ ወንድሜ?
አልሐምዱሊላህ፣ ጽቡቅ ነው።
ጽቡቅ ጽቡቅ፣ አልሐምዱሊላህ።
ማሻአላህ። እሺ።
እና አንድ ሶስት ጥያቄ ነበረኝ ከይቅርታ ጋር።
እሺ፣ ጥያቄ ምንድን ነው?
የመጀመሪያው ጥያቄ የሙእሚን የካፊር ነፍስ አወጣጥና የሙእሚን ሩህ አወጣጥ እንዴት ይታያል? እንዴት ነው? ይህም ብታስረዳኝ።
አይ፣ እንግዲህ የሰው ልጅ የህይወቱ ፍጻሜ ሲደርስ ጊዜ ነፍሱን የሚያወጣው መልአክ ማን ይባላል? መለኩል መውት፣ የሞት መልአክ ይባላል። አዝራኤል የሚለው በቁርአንም በሐዲስም አልጸደቀም ብለዋል ሼክ አልባኒ። ስለዚህ አላህ ስብሐነ ወተዓላ በቁርአን ላይ የጠራው መለኩል መውት፣ የሞት መልአክ ብሎ ነው። የት ይገኛል ከተባለ ሱረቱ ሰጅዳ ላይ አላህ ስብሐነ ወተዓላ يقول في سورة السجدة قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون ይላል። قل በል ሙሐመድ፣ يتوفاكم ይገድላችኋል፣ ملك الموت የሞት መልአክ፣ الذي وكل بكم በእናንተ ላይ የተወከለ የሆነው፣ ኃላፊነት የተሰጠው የሆነ መልአክ ራሱ ያ መለኩል መውት እናንተን ይገድላችኋል። ከዚያስ ثم إلى ربكم ترجعون ከዚያ ወደ ጌታችሁ ወደ አላህ ትመለሳላችሁ። እሺ፣ ይሄ የሞት መልአክ ብቻውን ነው ወይ ሩሕን የሚያወጣው መጥቶ? لا፣ አይደለም። ሌላ ሁለት መላእክቶች አሉ አብረውት የሚከተሉት። የእነርሱ ስራ ምንድን ነው? የእርሱ ስራ ምንድን ነው? የእርሱ ስራ ሩሕን ማውጣት ነው። የነዚያ ሁለት መላእክቶች ስራ ደግሞ ያችን ሩህ ከፍነው በከፈን ጠቅልለው ወስደው ወደ ሰማይ መውሰድ ነው። ከዛ በኋላ ስለሚሆነው እናወራለን። አሁን ታዲያ የአማኝና የከሃዲ ሰው አሟሟት አንድ ነው ወይ? لا፣ አይደለም፣ አይደለም። አማኝ የሆነ ሰው ሊሞት በሚል ጊዜ መለኩል መውትና እነዚያ ሁለቱ መላእክቶች እጅግ በጣም ደስ በሚል ገጽታ ሆነው ይመጣሉ ወደ ሰውየው። ደስ የሚል ጠረንና ሽታ መዓዛ ይዘው ይመጣሉ። ከፈኑን ያችን ነፍሱን የሚወስዱበት እነዚያ መላእክቶች። فيجلس عند رأسه፣ ገና እንደመጣ መለኩል መውት ከራስህ ስር ይቀመጣል። ምን ይልሃል? የመጀመሪያው ምንድን ነው? إن ربك يقرئك السلام ይልሃል። አማኝ ከሆንክ ጌታ አላህ የእርሱን ሰላም ወደ በአንተ ላይ አድርሶልሃል ወይም ሰላምታውን አንብቦልሃል ትባላለህ። አላህ ስብሐነ ወተዓላ ከእርሱ ዘንድ ሰላምታ ተልኮልሃል ተብሎ ይበሰራል። ይህም በቁርአን ላይ አላህም ተናግሯል። الذين تتوفاهم الملائكة طيبين يقولون سلام عليكم። እነዚያ መልካም የሆኑ ሰዎችን መላእክቶች በምትገድላቸው ወይንም ነፍሳቸውን በምትወጣቸው ጊዜ የአላህ ሰላም በእናንተ ላይ ይስፈን ብለው መጀመሪያ ይጀምሩላቸዋል አለ። አየህ፣ የዛኔ ይጀምራል የአማኝ ሰው ብስራቱ። ገብቷቸዋል። ከአምላክህ ዘንድ ሰላምታ ተልኮልሃል ስትባል ከምድራዊ ሕይወት ይልቅ በዚያው ቀጥል ከሚባል ሙስሊም ቶሎ ብሎ ከአላህ ጋር መገናኘትን ይናፍቃል ሙስሊም በዚያ ሰዓት። ለምንድን ነው ይሄንን ብስራት የሚነግሩት መላእክቶች? ገና ብዙ ብስራት ሊነግሩት ነው። ያ የሰከራተል መውት በእርሱ ላይ ቀላል ሆኖ እንዲያልፍለት ዘንድ እንዲሁም ብስራቱን እንዲያውቅ ዘንድ። ከዚያ በኋላ መለኩል መውት እንዲሁም እነዚያ መላእክቶች ምን ይሉታል ለዚህ ሰው? ሱረቱል ፉሲለት ላይ እንደተገለጸው إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم ይላል። ምን ይላል አላህ በዚህ በቁርአን አንቀጽ ላይ? ይሄ ቁርአን አንቀጽ የሚናገረው አንድ ሰው ሊሞት ሲል መላእክቶች ወደ እርሱ ተገልጠው መጥተው ምን እንደሚሉት የተቀመጠ የቁርአን አንቀጽ ነው። إن الذين قالوا ربنا الله አለ። እነዚያ አምላካችን አላህ ነው ብለው በምድር ላይ ሳሉ ثم استقاموا ከዚያም በዚህ እምነታቸው ላይ አላህ ነው ጌታችን ብለው አምነው በዚሁ በእምነታቸው ላይ የጸኑ እስከ ህይወታቸው ፍጻሜ ድረስ تتنزل عليهم الملائكة መላእክቶች ወደ እነርሱ ይወርዳሉ። መቼ? ሊሞት በሚል ጊዜ ሰውየው ከዚያ ምን ይሉታል? ألا تخافوا ولا تحزنوا፣ እንዳትፈራ እንዳታዝን አብሽር ይሉታል። እንዳትፈራ የሚሉት እዚህ ትተሃቸው በምትሄዳቸው ቤተሰቦች ምንም ፍርሃት እንዳይገባ፣ ولا تحزن ወደፊት በሚመጣው ህይወትም እንዲሁም በፍጹም እንዳታዝን አብሽር። وأبشروا بالجنة التي كنتم توعدون፣ ያቺ ቃል ስትገባላት የነበረችው ጀነት አብሽር፣ ወደ እርሷም ትሄዳታለህ ትገባታለህ ተብሎ ይበሰራል። نحن أولياؤكم في الحياة الدنيا وفي الآخرة ይሉታል። በዚች በቅርቢቱም ዓለም በመጨረሻውም ዓለም እኛ ከአላህ ዘንድ የተላከን ለአንተ የተወከለን አጋዦች ነን ይሉታል። ولكم فيها ما تشتهي أنفسكم ولكم فيها ما تدعون፣ ለእናንተ በእርሷ በጀነት ውስጥ የምትፈልጉት የከጀላችሁት ነገር ሁሉ አለላችሁ ይባላል። ይህ ሁሉ መስተንግዶ ከማን ዘንድ ነው? ይነግሩታል። نزلا من غفور رحيم፣ መሐሪና አዛኝ ከሆነው ከአላህ ዘንድ ነው ይሄ ሁሉ መስተንግዶ ለአንተ ብሎ ይነግሩታል። ይህን ሁሉ ከነገሩት በኋላ መለኩል መውት ትእዛዝ ያዛል። ትእዛዙ ምንድን ነው ከተባለ أيتها الروح الطيبة፣ አንቺ መልካም ነፍስ ሆይ ይላታል። اخرجي إلى رضا من الله ورحمته፣ ወደ አላህ ስብሐነ ወተዓላ ውዴታና ወደ እዝነቱ ውጭ ይላታል። ወዲያው ነፍስ መውጣት ትጀምራለች። በትእዛዙ ነው የሚያስወጣት። ከዚያ ነፍስ መውጣት ትጀምራለች። ከእግሩ ጀምራ ሙሉ ሰውነቱን ለቃ ትወጣለች። የዛኔ በምትወጣ ጊዜ በመጨረሻ የሚያያት አይን ነው። ለዚያ ነው አይን ፈጦ የሚቀረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። إن الروح إذا قبض تبعه البصر፣ ሩህ በሚወጣ ጊዜ ነፍስ በምትወጣ ጊዜ ከሰውነት አይን ይከተላታል ብለው ተናገሩ። ለዚያ ነው ሰው ፍጥጥ ብሎ የሚቀረው። ከዚያ በኋላ ይሄ መልአክ ካወጣ በኋላ መለኩል መውት ለማን አስረክቦ ይሰጣል? ለነዚያ ለሁለቱ መላእክቶች። እነዚያ ሁለቱ መላእክቶች የአይናችን ርቀት ስር ሂደው ቁጭ ብለው ከፈን ይዘው ነፍስን ለመቀበል ከመለኩል መውት እየጠበቁ ነው። የዛኔ የሰው ልጅ መልአክን ያያል። የዛኔ የሰው ልጅ መልአክን ያያል። فكشفنا عنك غطاءك فبصرك اليوم حديد አለ አምላካችን። فكشفنا عنك غطاءك፣ እስከዛሬ አንተን ሲጋርድህ ሲሸፍንህ የነበረውን ግርዶሽ ገለጥኩልህ ይላል። መልአክንና ጅኖችን ሰይጣን አናይም አይደለ? የዛኔ ግን ያንን የተጋረደው አይናችንን ያነሰዋል አላህ ሱብሓነሁ ወተዓላ። መላእክቶች ከፊታችን ቆመው እናያቸዋለን። ከዚያ በኋላ እነዚያ መላእክቶች ነፍሱን ይቀበሉትና ወደ ሰማይ ይወስዷታል። ወደ ሰማይ ከወሰዷት በኋላ አንደኛው ሰማይ ላይ ሲደርሱ ይኮረኩራሉ። ማን ነው ይባላል። እኛ መላእክቶች ነን ነፍስ ይዘን ነው ይላሉ። ከዚያ በኋላ አላህ ሱብሓነሁ ወተዓላ ክፈቱላቸው ይላል። የሰማይ በር ሁሉ እየተከፈተለት የአማኝ ነፍስ እስከ ሰባቱ ሰማይ ድረስ ይሄዳል። حتى تنتهي إلى السماء التي فيها الله አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ወዳለበት ሰማይ እስክትደርስም ድረስ ትሄዳለች የሙስሊም ነፍስ አሉ። በዚሁ አጋጣሚ አላህ እስካለበት ሰማይ ሲሉ ጊዜ አላህ ሱብሓነሁ ወተዓላ ከሰባቱ ሰማይ በላይ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ነው። ከዚያ በኋላ ይቺ ነፍስ እስከ ሰባቱ ሰማይ ትሄዳለች። የአማኝ ነፍስ የሰባቱን ሰማይ መላእክቶች የሰማይን ዓለም ሁሉ ታያለች። ያ ከዚያ በኋላ ወደ ምድር መልሷትና የቀብርን ጥያቄ ትጠየቅ በስጋ ውስጥ መልሷት ብሎ አላህ ሱብሓነሁ ወተዓላ ያዛል። ከዚያ ልክ ቤተሰቦቻችን ከቀበሩም በኋላ ያቺ ነፍስ ትመጣበት ውስጥ ትገባለች። ከዚያ በኋላ የቀብር ጥያቄን መላእክቶች መጥተው ይጠይቁታል። ነኪር እና ሙንከር የተባሉ ሁለት መላእክቶች ይመጣሉ። ይህን ሰውዬ ይጠይቁታል። ثم يأتيانه يعني ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة። ከዚያም ይመጡና ሁለት መላእክቶች ያስነሱታል፣ ያስቀምጡታል። ነፍሱ በስጋ ውስጥ ትገባና فيسألانه ثلاثة أسئلة፣ ሶስት ጥያቄዎችን ይጠይቁታል። ይህ አማኙን ከሃዲውን ሁሉ የሚጠየቀው ጥያቄ ነው። የመጀመሪያው ጥያቄ ምንድነው? من ربك፣ ጌታህ ማን ነው ተብሎ ይጠየቃል። ሁለተኛው ጥያቄ وما دينك፣ ሃይማኖትህ ምንድን ነው? ሶስተኛው وما نبيك ወይንም وما هذا الرجل الذي بعث فيكم፣ ማን ነው ነቢይህ ተብሎ ይጠየቃል። በየሁሉም ዘመን የተላከለትን ነቢይ እየመሰከረ ይመልሳል። ሁሉም የተከበረ ሰው ማለት ነው። የመጀመሪያው ጥያቄ من ربك፣ ጌታህ ማን ነው ሲባል አማኝ ከሆነ ሰውየው ربي الله ይላል በሙሉ ጽናት ጌታዬ አላህ ነው ይላል። وما دينك፣ ሃይማኖትህ ምንድን ነው ይባላል። ديني الإسلام፣ ሃይማኖት እስልምና ነው ይላል። وما نبيك፣ ነቢይህ ማን ነው ይባላል። በዚህ ዘመን የሞተ ሰው ከሆነ ነቢይ ሙሐመድ ናቸው ይላል ሰለላሁ ዐለይሂ ወሰለም። በዒሳ ዘመን ከሆነ ዒሳ ነው ይላል። በሙሳ ዘመን ከሆነ ሙሳ ነው ይላል። ይህን ሶስት ጥያቄ ከጠየቁት በኋላ መልአኩ ምን ይለዋል? كيف عرفت ذلك ይለዋል። ያንን እንዴት ልታውቅ ቻልክ ይለዋል። ሰውየው ይላል قرأت كتاب الله فآمنت به وصدقت به ይላል። قرأت كتاب الله፣ የአላህን መጽሐፍ አንብቤ فآمنت به በእርሱም አመኜ፣ وصدقت به በእርሱም እውን ብዬ ነው እያለ ይናገራል። ተረቻል። ከዚያ አላህ ስብሐነሁ ወተዓላ ምን ይላል? صدق عبدي ይላል። እነሆ ባሪያዬ ትክክለኛ መልስ መልሰዋል ብሎ ይናገራል። افرشوا له فراشا من الجنة وألبسوه لباسا من الجنة وافتحوا له بابا إلى الجنة ብሎ ይናገራል። ووسعوا له قبره فيوسع له قبره ما مد البصر። ከዚያም አላህ ምን ይላል? እነሆ ባሪያዬ ትክክለኛውን መልስ መልሰዋል ይላል። የጀነትን ምንጣፍ ጨፌ አንጥፉለት ይላል። የጀነትንም ልብስ አልብሱት፣ የጀነትንም በር ክፈቱለትና ከቀብር በኋላ የሚገባበትን የጀነትን ዓለም እያየ ይኑር ይባላል። ቀብሩንም አስፉለት ይላል አላህ ስብሐነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? فيوسع له قبره ما مد البصر አሉ። ቀብሩም ይሰፋለታል የአይኑ ርቀት ድረስ ያክል አሉ። አስቡት፣ ያቺ ትንሽዬ የቀብር ቦታ የአይኑ ርቀት ያክል በጣም ኃይለኛ ሰፊ ትሆናለች ለሰውየው። ከዚያ በኋላ የጀነትን በር ይከፍቱለታል። የጀነትን በር ከመክፈታቸው በፊት ግን የጀሃነምን በር ከፍተው ያሳዩታል። فيفتحون له بابا إلى النار፣ ወደ ጀሃነም ያንን የጀሃነምን በር ከፍተው ያሳዩታል። ወዲያው እንዳየ ምን ይላል? ማን ነው እነሱ ምን ይሉታል? لو كفرت بالله لكان هذا مكانك ይሉታል። አላህን ክደህ በነበር በምድር ላይ ዛሬ አንተ ቦታ ይሄ ነበር የሚሆነው ይሉታል። ولكنك آمنت بالله وصدقت به فكان هذا مكانك ይሉታል። ነገር ግን አንተ በአላህ አምነሃል፣ አላህን እውን ብለሃልና በአላህ ስላመንክ የአንተ ቀጣዩ ዓለም መግቢያ ይሄ ነው ገነት ብለው ወደ ገነት አዙረው ያሳዩታል። ወዲያው ገነትን እንዳየ ይሄ አማኝ ምን ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ فيقول يا رب أقم الساعة፣ ጌታዬ ሆይ ቶሎ ትንሣኤን አቁም ይላል። ቶሎ ለመግባት ይፈልጋል። ገብቷችኋል? ይሄ የአማኝ ሰው ሁኔታ ነው። አላህ ስብሐነ ወተዓላን የካደ ሰውስ አሟሟቱ እንዴት ነው ወደሚለው እንምጣ። አላህን የካደ ሰው በምድር ላይ አሁንም እንዲሁ እነዚህ ሁለት መላእክት ማነው ሶስት መላእክቶች ይመጣሉ። አንደኛ መለኩል ሞት አለ። ሁለተኛ ነፍሱን ይዘው ወደ ሰማይ የሚሄዱ ሁለት መላእክቶች ይመጣሉ። በሚመጡ ጊዜ አሁን እጅግ በጣም በሚያስፈራራና በሚያስደነግጥ ሁኔታ ነው የሚመጡት። ይመጣሉ እነዚህ መላእክቶች። መለኩል መውት ይመጣል፣ ከራሱ ስር ይቀመጣል። ከዚያ በኋላ እነዚያ ሁለት መላእክቶች የአይኑ ርቀት ስር ይቀመጣሉ። ወደ እንደመጡ እነዚህ መላእክቶች መምታት ነው የሚጀምሩት። ያ ጀማዓ እሱ ነው። ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم አለ። ሙሐመድ ሆይ፣ እነዚያ የካዱትን ሰዎች መላእክቶች በሚገድሏቸው ጊዜ ብታይ ኖሮ እንዴት ፊታቸውንና ጀርባቸውን እንደሚደበድበው የሚመቷቸው አለ። يضربون وجوههم وأدبارهم፣ ፊታቸውንና ጀርባቸውን ይደበድቧቸዋል። ገና እንደመጡ እነዚህ መላእክቶች መቀጥቀጥ ይጀምራሉ። ይህን ሰው ያናግሩታል። ምን ይሉታል? أخرجوا أنفسكم፣ ነፍስህን በራስህ ጊዜ ራስህ አውጣ ይሉታል። ከዚያም የሚናገሩት ቃል አለ። اليوم تجزون عذاب الهون፣ ዛሬ አድካሚ የሆነውን ቅጣት ትቀጣለህ ይሉታል። بما كنتم تقولون على الله غير الحق፣ በአላህ ላይ እውነት ያልሆነን ነገር ስትቀጥፍ በነበርክበት ምክንያት ይባላል። ማንኛውም ከሃዲ ሰው በአላህ ላይ ውሸትን ዋሽቷል። አላህን አምላክ አይደለም ብሎ ሌላ አካሎችን አማልክት አድርጎ ይዟል አይደለ? فهذا كذب وافترى على الله። በዚያ ላይ በአምላክ ላይ የቀጠፈው በርካታ ቅጥፈቶች አሉ። አምላክ ልጅ አለው፣ አምላክ ሞቷል፣ አምላክ ተሰቅሏል። ይሄ ሁሉ እምነቶች ዋጋ ያስከፍላሉ፣ ቀላል አይደሉም። በአምላክ ላይ ስትቀጥፍ በነበርክበት ምክንያት ዛሬ ቅጣትህን ታገኛለህ፣ አድካሚ ቅጣት እያሉ መላእክቶች ገና ነፍስ ሲጀምሩ የዛኔ ይጀምሩታል ቅጣት። وكنتم عن آياته تستكبرون ይሉታል። የእርሱን አናቅጾች ደግሞ በነቢያት በኩል የላካቸውን ከመከተል ከማመንም በምትኮራበት ምክንያት ዛሬ ትቀጣለህ ይሉታል። አንደኛ በክህደታቸው፣ ሁለተኛ የመጣውን እውነት ባለመቀበላቸው። ይሄ ነው በቃ። ከዚያ በኋላ ጥያቄ ይጠይቃቸዋል። حتى إذا جاء أحدهم الموت አለ አምላካችን አላህ፣ ከነዚህ ከከሃዲያኖች መካከል አንዳቸውን ሞት በሚመጣባቸው ጊዜ አለ፣ قال رب ارجعون፣ እባካችሁ መልሱኝ ጌቶች እያለ ይለምናል። መልሱኝ አንዴ እባካችሁ ብሎ ይጠይቃል። ለምን? لعلي أعمل صالحا فيما تركت፣ እስከ ዛሬ የተውኩትን ችላ ያልኩትን መልካም ስራ እሰራ ዘንድ እባካችሁ አንዴ መመለስ እድል ስጡኝ ይላል። የዛኔ ገና ነፍሱን ሊያወጡት ሲሉ መለኩል ሞት። ይሄ ግን ለእኛ አይታወቅም። ማጠገቡ ሰዎች ሊያለቅሱ ይችላሉ፣ ቤተሰብ ተሰባስበው። ግን ይሄ ከመላእክት ጋር ያለ ታሪክ ነው። ቦታቸው አለ አይደለ?
መላእክቶችን አጠገቡ ያሉ ሰዎች ላይ አይችሉም። ለእርሱ ብቻ የሚታየው ዓለም ነው። አንድ የመመለስ እድል ስጡኝ ብሎ ይጠይቃል። ከላል አምላካችን አላህ። ነገር ግን የሚጠይቀው ነገር አይሆንለትም በፍጹም አለ። إنها كلمة هو قائلها፣ ይቺ እርሱ ዝም ብሎ ተናግሯት የምትቀር ከንቱ ንግግር ሆና ትቀራለች። መልስ አይሰጠውም ለዚህ ጥያቄው ነው። ወደኋላ ዳግም መመለስ የለም። አንዴ ሰከራተል ሞት ከመጣ በኋላ ومن ورائهم برزخ إلى يوم يبعثون አለ። ይልቁንስ ከበስተጀርባቸው ገና ከሞት በኋላ እስከሚቀሰቀሱበት ቀን እስከ ትንሣኤ ድረስ የቀብር ህይወት ገና ይጠብቃቸዋል በርዘኽ እያለ ተናገረ። ከዚያ በኋላ መለኩል መውት ሩሑን እንድትወጣ ያዛታል። ምን ይላታል? أيتها الروح الخبيثة፣ አንቺ ቆሻሻ የሆንሽ ነፍስ ሆይ ይላታል። اخرجي إلى سخط من الله وعقابه፣ ወደ አላህ ቁጣና ወደ አላህ ቅጣት ውጪ ብሎ ያዛታል። ነፍሱ ትወጣለች። የዛኔ ከወጣች በኋላ እነዚያ ሁለት መላእክቶች ይዘዋት ይሄዳሉ። ወደ ሰማይ ይዘዋት ይሄዳሉ። የሰማይ በር ሲቆረቆር ጊዜ አላህ ስብሐነሁ ወተዓላ ምን ይላል? እኔን የካደች ነፍስ በፍጹም ሰማይ እንድትገባ አልፈቅድም፣ ወደ ምድር እዚያው መልሷትና የቀብር ጥያቄ ትጠይቅ፣ እዚያው ቅጣቷን ታገኝ ብሎ ያዛል። አላህ ቁርአን ላይ فاقرءوا إن شئتم አሉ ነቢ صلى الله عليه وسلم፣ ከፈለጋቸውም ይህን የቁርአን አንቀጽ ቅሩ አሉ። ምን የሚል ሱረቱል አዕራፍ ላይ إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء አምላካችን አላህ ምን አለ? إن الذين كذبوا بآياتنا واستكبروا عنها አለ። እነዚያ የእኔን አናቅጾች ያስተባበሉ واستكبروا عنها እርሷንም ከመከተል የኮሩ ሰዎች لا تفتح لهم أبواب السماء ለእነርሱ የሰማያት በሮች አይከፈቱላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስካልገባ ድረስም እነርሱ ጀነት ሊገቡ አይችሉም አለ። አያችሁ፣ የዚህን ያክል ጠባብ ነው የጀነት መግባት እድላቸው። ግመል በመርፌ ቀዳዳ ሊያልፍ ይችላል። አላህን የካደ ሰው ጀነት ይገባል ብሎ ማሰብ ልክ እንደዚያ ነው። وكذلك نجزي المجرمين አለ። አማጺዎችን ከሃዲዎችን ልክ እንዲሁ መነዳቸዋለን። لهم من جهنم مهاد ለእነርሱ ከጀሃነም እሳት የሆነ ምንጣፍ አለላቸው አለ። ومن فوقهم غواش ከበላያቸው ከእሳት የሚሸፍናቸው ነገርም አለ እያለ ይናገራል። وكذلك نجزي الظالمين ነፍሳቸውን በክህደት የበደሉ ሰዎችን በደለኞችን ልክ በዚህ መልኩ መነዳቸዋለሁ አለ። ከዚያ በኋላ ነፍሱ ትመለሳለች። ከዚያ በስጋ ውስጥ እንድትገባ ትደረጋለች ቀብር ውስጥ። فيأتياه ملكان አሉ ነቢ صلى الله عليه وسلم። ከዚያ ሁለት መላእክቶች እነዚያ ነኪርና ሙንከር ይመጣሉ። እጅግ በጣም በሚያደገኛ በሆነ አስፈሪ በሆነ ገጽታ ይዘው ይመጣሉ እነዚህ መላእክቶች። فيقيمانه فيقعدانه فيسألانه ثلاثة أسئلة فيقولون له من ربك وما دينك وما نبيك وفي رواية أخرى وما هذا الرجل الذي بعث فيكم فيقول ها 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 لا أدري فيضربونه بمطرق። ነቢያችን صلى الله عليه وسلم ምን አሉ? ከዚያም በኋላ ሁለት መላእክቶች ይመጣሉ፣ ያስነሱታል፣ ያስቀምጡታል፣ የቀብር ጥያቄ ይጠይቁታል። من ربك ጌታ ማን ነው ይሉታል። አላህ ነው ብሎ እንዳይመልስ አላህን ክዷል። ይህ ሰውዬ ሲያመልከው የነበረውን አምላክ ስም እንዳይጠራ በመጡበት በቃ ስህተት ላይ እንደነበረ መልሱኝ አንዴ ላስተካክል እያለ የሚጠይቀውም ለዚያ ነው። ስለዚህ መልሱ ምን ሊሆን ይችላል? ልክ አንድ ሰው የሚመልሰው መልስ ብሎ ሳይመልስ ይቀራል። فيقول ها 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 لا أدري ይልና በቃ አላውቅም ብሎ ይሳል። وما دينك ብለው ይጠይቁታል። ሁለተኛ ጥያቄ ሃይማኖትህ ምንድን ነው ይሉታል። እስልምና ነው እንዳይል እስልምናን አይከተልም ነበር። የነበረበትን እምነት እንደ لا أدري ይላሉ ነቢ صلى الله عليه وسلم፣ አላውቅም ብሎ ይመልሳል። وما نبيك ሙሐመድ صلى الله عليه وسلم ናቸው እንዳይል እርሳቸውን ነብይነታቸውን አልቀበልም ብሎ ክዷል። አያችሁ፣ አሁንም لا أدري ይላል፣ አላውቅም ይላል። ከዚያ እነዚህ መላእክቶች فيضربونه بمطرق አሉ صلى الله عليه وسلم በመዶሻ እዚህ ደንደሱ ላይ ይመቱታል አሉ። ነቢያችን صلى الله عليه وسلم ሲናገሩ የምድር ተራራ ይመታ በዛ በመላእክቶች ኃይል ተራራውን ባፈራረሰው ነበር ብለው ተናገሩ። በዛ ኃይላቸው አንድ እዚህ ይሉታል። የጀማዓ فيضربونه بمطرق ይመቱታል። የምድር ተራራ በዛ ቢመታ ባፈረሰው ነበር፣ አመድ ያደርገው ነበር አሉ። በዛ ኃይል ይመታል ይህ ሰው። ከዚያ አላህ سبحانه وتعالى ምን ይላል? كذب عبدي ይላል። فينادي مناد من السماء فيقول كذب عبدي افرشوا له فراشا من نار وألبسوه لباسا من نار وضيقوا عليه قبره فيضيق عليه قبره حتى تختلف أضلاعه ثم يفتح له بابا إلى النار። ከዚያ አላህ ስብሓነሁ ወተዓላ ይናገራል። ምን ይላል? كذب عبدي ይላል። እነሆ ባሪያዬ ዋሸ፣ ወይንም ትክክለኛውን መልስ አልመለሰም። وافرشوا له فراشا من نار፣ ከእሳት የሆነን የገሃነምን ምንጣፍ አንጥፉለት ይላል። وألبسوه لباسا من نار፣ ከእሳት የሆነን ከገሃነም እሳትን አልብሱት ይላል። ልክ እንደ ልብስ ከታች ልክ እንደ መተኛ የጀሃነም እሳት ይሆናል እንዳለ ከላይም ከታች። ምን ይላል? ከዚያ በኋላ وضيقوا عليه قبره ይላል። ቀብሩንም አጣቡበት ይላል። فيضيق عليه قبره حتى تختلف أضلاعه አለ ነቢ ስ ሰለም። ቀብሩም ይጠበብበታል አላህን የካደ ሰው ቀኝና ግራ ጎኑ እስኪተላለፍ ድረስ አሉ። ይሄ ጎኑ ቀኝና ጎኑ ቀኝና ግራው ከመገፋፋቱ የተነሳ አንዱ ሌላውን እስኪያልፈው ድረስ ይጣበባል። በዚህ ሁኔታ እስከ ዘመኑ ፍጻሜ ድረስ ይቆያል እየተቀጣ። وافتحوا له بابا إلى النار ይላል አላህ። የጀሃነምን በር ክፈቱለትና ቀጣይ ዓለም የሚገባበትን እያየ ደግሞ ይኑር ይባላል። ከዚህ የባሰው ደግሞ ቀጣይ የሚገባበት ነው። ከሃዲያኖች ከሞት በኋላ ነገሩ በጣም እየከፋባቸው ነው የሚሄደው። አላህ በቁርአን ላይ وكان يوما على الكافرين عسيرا ይላል። ከሞት በኋላ ያለው ህይወት አላህን በካደ ሰው ላይ በጣም ከባድ ነው የሚሆንባቸው እያለ ይናገራል። አይደል? وكان يوما على الكافرين عسيرا፣ በካዲያኖች ላይ በጣም ከባድ ቀን ነው እያለ ይናገራል አላህ ስብሐነሁ ወተዓላ። እሺ፣ ከዚያ በኋላ ምን ይሆናል? እነዚህ መላእክቶች የጀነትን ማነው የእሳትን በር ክፈቱ ይባላሉ። የእሳትን በር ከመክፈታቸው በፊት ግን የጀነትን በር ከፍተው ያሳዩታል። ለምን? ከምን ያክል ጸጋ እንዳመለጠ። እዛ መጀመሪያ ያሳዩትና የጀነትን በር لو آمنت بالله لكان هذا مكانك ይሉታል። በአላህ አምነህ በነበር ዛሬ አንተ ቦታ የሚሆነው ቀጣይ ይሄ ነበር ይሉታል። ولكن فكان هذا مكانك፣ ነገር ግን አላህን ካድክ አንተ፣ በዚህም ምክንያት በቀጣይ የምትገባበት ያውና ይሄ ነው ብሎ የጀሃነምን በር ያሳዩታል። አሁን ደግሞ እሱ ምን ይላል? يا رب لا تقم الساعة፣ ጌታዬ አላህ ሆይ እባክህ ትንሣኤን እንዳታቆም ይላል። ምክንያቱም አሁን ከሚጠብቀው በላይ ከባድ ትልቁን ገሃነምን እየተመለከተ ይኖራል። እዛ ያየዋል። ይሄ ነው የአማኝ ሰውና የከሃዲ ሰው ሁኔታ አሟሟት። Comment ላይ የተጠየቀ ጥያቄ አለ። እሺ፣ ቀብር ላይ የሚለውን ሳወራ ጊዜ ቅድም ያልተቀበሩ ሰዎችስ ይሄ ቀብር ጥያቄ አለባቸው? በደንብ አለባቸው። ከዚህኛው ሰው ጋር ምንም የሚለይ የለው። ገብቷቸዋል። ምንም የሚለይ የለው። እንስሳት በላው፣ ውሃ ውስጥ ሰምጦ ሞተም፣ በእሳት ተቃጠለም፣ ሁላቸውም የቀብር ጥያቄ አለባቸው። ለዚህ ማስረጃ የሚሆን ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ካለፉት ትውልዶች መካከል አንድ ሰው ነበር አሉ። ይሄ ሰው አማኝ ነው፣ ነገር ግን ኃጢአትን አብዝቷል። እውቀትም ያን ያክል አልነበረውም። በእውቀቱ አናሳ ነው። አማኝ ነው እንደማንኛውም፣ በጣም ሀብታም ነው። በዚያ ልጆች አሉት። የዚህን ሰው ምሳሌ ሰጡን። ይሄ ምሳሌ ለዚህ መልስ ይሆናቸዋል። ይህ ሰውዬ ምን አደረገ? ልጆቹን አደራ ልጆቼ በምሞት ጊዜ አቃጥሉኝና አመድ ስሆን ጊዜ አመዱን ውሃ ላይ በትኑት አለ። ይሄን የማደርገው በጣም ከባድ ኃጢአትን አድርጌያለሁኝ። ገብታችኋል አይደል? በጣም ከባድ ኃጢአትን አድርጌያለሁኝ፣ ምክንያት ከአላህ ፊት ለመቆም ስለማፍር ነው አለ። ስለማፍር ነው ብሎ ተናገረ። ከዚያ በኋላ ይሄን ማድረጉ በእርግጥ በፍጹም ይሄ ስህተት ነበረ፣ ግን አላወቅም። ሰውዬው ጃሂል ነው። ቅድም እንዳልኳቸው لو كان عالما ما فعل هكذا፣ እውቀት ባለቤት ቢሆን ይሄን ባላደረገ ነበር። ለማንኛውም እንደዛ አለ ሰውየው፣ ከአላህ ፊት በኃጢአቴ በዚሁ በኃጢአቴ እንደው ከእርሱ ፊት ለመቆም ስለማፍር ምን ይለኛል አምላኬ አላህ። ስለዚህ አቃጥሉኝና ከዚያ በኋላ አመድ ሲሆን ጊዜ ውሃ ውስጥ በትኑት አላቸው። ልጆቹም ይሄን ኑዛዜ ፈጸሙ። ልክ በሞተ ጊዜ አባታቸው ያላቸውን አደረጉ፣ አቃጠሉት። አመድ ሲሆን ጊዜ ያንን አመዱን ውሃ ላይ በተኑት። አላህ ስብሐነሁ ወተዓላ የዚህን ሰው ሙሉ ሰውነቱን ሰበሰበና ከፊቱ አቆመው። ለእርሱ የሚሳነው ነገር የለምና አላህ እያወቀ ጠየቀው፣ ባሪያዬ ሆይ ለምን እንደዚያ ብለህ ልጆችህን አዘዝካቸው? አለ። ጌታዬ ሆይ ከአንተ ፊት በዚህ ሁሉ ኃጢአቴ መቆምን አፍሬ ነው አለ።
ከአንተ ፊት ይህን ሁሉ ኃጢአት ይዤ ለመቆም ያኔ አፍሬ ነው፣ አንተን ፈርቼ ነው አለ። አላህ ምን አለው ለዚህ ሰው? አለው ነቢ ሰለላሁ ዐለይሂ ወሰለም፣ ስለ ኃጢአትህ በእኔ ፊት በመቆምን በማፈርህ፣ በኃጢአትህ በማፈርህ ምክንያት፣ እኔም በመፍራትህ ምክንያት ምሬልሃለሁኝ አለው። ገብታችኋል አይደል? ይሄን አድርጉ እያልኩ አይደለም። አሁን አድርጉ እያሉ ማለት ነው ሰለላሁ ዐለይሂ ወሰለም አይደረግም። ግን ሰውየው ያደረገውን ድርጊት ሲነግሩን ነው። እና ምንድነው ከዚህ የምንረዳው ለተነሳው ጥያቄ? የፈለገ ሰውየው አመድ ቢያቃጥለው፣ እንስሳት በልቶት ቢሞትም፣ ቁርጥምጥም አድርጎ ይሄ ሰውዬ የቀብር ህይወት ያጋጣለው በሁሉም ሰው ላይ ያለ ነው። حياة البرزخ ثابت بالكتاب والسنة، ويعني فيه يعني نعيم وفيه عذاب كذلك፣ ቅጣትም አለ ጸጋም አለ። ይህ በቁርአንም በሐዲስም የጸደቀ ነገር ነው። ይህን ይመስላል። ሌላ ጥያቄ ያለው ሰው? ከላይ ያለሽው ልጅ ሰላም ይሰማሻል? ከላይ ያለሽው ልጅ ክርክም እማወድሻለሁ። እሺ፣ ክርስቲያን ከሆነች ብዬ ነው። ከሌለ ቀጥሎ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም። ይሰማል።
አሰላሙ አለይኩም።
ምን አልከኝ? ሄሎ፣ እሺ አውሩ።
አይሰማም?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
ሰላም ነው እሱ።
እንዴ እየጠየቀ ነው። ሰዓዳ ليش እያወራ ነው አይደል? አንተ አርጃለሽ አድሚኖች ምን ናቸው ነው? ዝም ስላሉ ነው ሌሎቹ ያወረዳቸዋቸው አይደል? ይሄ ደግሞ ማውራት ጀመረ። ሰለምቴ ልጅ ነው። በዚያ ላይ ስለ ዲኑ ማወቅ አለበት። መልሱት እንደገና። እሺ። እሺ፣ ጥያቄ ያላችሁ ካለ አስገባቸው። ስለ ሴት ልጅ አሰጋገድ አስረዳኝ። ለምሳሌ አዛን ይወጅብባታል ወይ ይላል። አዛን አይወጅብባት። አዛን በሴቶች ላይ የለም። እሺ፣ الأذان والإقامة وصلاة الجمعة والجماعة كذلك شرعت على الرجال وليس على النساء። አዛን ማድረግ፣ ኢቃም ማድረግ፣ ሶላት الجماعة፣ ጁሙዓ ሶላት ሄዶ መስገድ፣ እነዚህ ሁሉ እንዳለ በወንዶች ላይ ተደንግገዋል፣ በሴቶች ላይ አይደለም። ስለዚህ ሴት ልጅ ዙሁር ሶላት ከደረሰባት ለምሳሌ አዛንም ኢቃምም ጀማዓም ግዴታ አይሆንባትም። እቤቷ መስገድ ትችላለች። አዛንም ሳታደርግ ኢቃም ሳታደርግ ዝም ብላ መስገድ ትችላለች። ተክቢረቱል ኢሕራም አላሁ አክበር ብላ ትጀምራለች፣ ትሰግዳለች ሶላት። እሺ፣ ኢቃም ማድረግ ከፈለገችስ ትችላለች ወይ? አዎ ትችላለች፣ ችግር የለም ትችላለች። ዳዕዋ ቢድዓ ነው እንዴ? ዳዕዋ ግዴታ ነው፣ ዋጅብ ነው። ዳዕዋ ግዴታ ነው፣ ዋጅብ ነው። ያኔ ያለ በነቢያቶች ላይ ግዴታ ነው፣ ዋጅብ ነው። በሌላው ላይ ፈርድ ኪፋያ ነው። إذا قام به أفراد من الناس
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አዎ ሰላም ነው።
አለን አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ነበረኝና
እሺ።
ከሴቶች ጋር ቁርአን ማቅራት እንዴት ይታያል? ኡስታዝ አሁን ከሴቶች የሚያስቀራ ከሆነ ችግር አለው? ኦንላይን።
እሺ፣ እንደ አስሉ እንደ መሰረቱ ሴቶችን ሴት ያስቀራል። እሺ፣ ሴቶችን ሴት ያስቀራቸው፣ ወንዶችን ወንድ ያስቀራቸው፣ እሱ ነው መሆን ያለበት። ነገር ግን እንደው ምንም አማራጭ ከሌለ ሴቶችን ለብቻ ወንዶችን ለብቻ አድርጎ ቢያስቀራቸው ችግር አይኖርም። ሴቶችና ወንዶችን ሳያቀላቅል ማለት ነው። ለሴቶችም ለብቻቸው የራሳቸው group፣ ወንዶችም ለራሳቸው group ተደርጎ በዚህ ሁኔታ ቢያስቀራቸው ችግር የለም። እሺ።
እሺ፣ شكرا ኡስታዝ።
እሺ፣ ከላይ ሰላም እንዴት ነው? ክርክም የሚለው ልጅ ሰላም ሰላም።
አይሰማም ሸበካው ነው። አሰላሙ አለይኩም።
ወአለይኩም ሰላም። እሺ፣ በተራ ጠይቁ። እሺ፣ ጥያቄያችሁ ምንድን ነው ልጆች?
አይ።
ሀሎ ሀሎ ሀሎ፣ ጥያቄያችሁ ምንድን ነው?
አይሰማም።
ክርክም አህለ ፈትራዎች የቀብር ቅጣት እንዴት ነው ይላል።
ሰላም ነው።
አህለ ፈትራ ምንም ኃጢአት አልተያዘባቸውም። በምን ሂሳባቸው ነው የሚቀጡት?
ሶስት ጥያቄ።
እሺ፣ ጥያቄስ ምንድን ነው? እህት ቶሎ በይ።
ሶስት ጥያቄ።
እሺ፣ ጥያቄስ ምንድን ነው? نزلوها تحت بسرعة. يلا نزلوها تحت بسرعة. ما تسمعون؟ ما تسمعون؟
አይ እኔ ሙስሊም ነኝ።
يلا እሺ፣ ጥያቄ አለ ግን። አድሚኖች ካላችሁ በተራ አስገባችሁ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
ሰላም ነው እሱ?
አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
እሺ።
አንድ ሰው ሲሂር ተሰርቶበት ማለት ነው ቁርአን በሚቀራበት ሰዓት የሚናገረው ነገር ማመን ይቻላል ወይስ አይቻልም?
እሺ፣ እውነት ነው ብሎ ለማመን ማስረጃ ያስፈልጋል። በቀጥታ እንደተናገረ ማመን mute አድርጉት። አንድ ጊዜ አንዴ mute አድርጉት። እሺ፣ አንድ ሰው ታሞ ቁርአን በምትቀሩበት ጊዜ ሊናገር ይችላል። ያን እያመኑ ዛሬ ብዙ ሰዎች ጓደኞችን ለያይተዋል፣ ቤተሰብን አጣልተዋል፣ ወንድምና እህትን አለያይተዋል። ጅኑ እንዲህ ብሎሃልና በቃ እሱ ነው አከሌን ያስደረገብህ እያሉ የጅንን ወሬ ይዘው የጅን ወሬ አይታመንም። لأنه فاسق فلا بد من التثبت لقوله سبحانه وتعالى يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። አላህ በቁርአን ላይ ምን ይላል? እናንተ ያመናችሁ ሰዎች ሆይ፣ ከእኔ ትእዛዝ ያመፀ የሆነ አካል ወደ እናንተ ወሬን ይዞላችሁ ቢመጣ ሳትቀበሉ በፊት አረጋግጡ ብሎ ተናግሯል። ስለዚህ ይሄ ጅን ፋሲቅ ነው፣ የአላህን ትእዛዝ አምጾ ነው ሰዎችን አዛ እያደረገ ያለው በሰውነታቸው ገብቶ። ስለዚህ የእርሱን ወሬ ሳናጣራ እንቀበለው። በቀጥታ ተቀብሎ እውነትን የተናገረው ጅኑ ብሎ ማመንና ሰዎችን መለያየት ማጣላት ይሄ ተገቢ አይደለም። አደራ ቁርአን የምትቀሩ ሰዎች ካላችሁ ለቤተሰብ አትንገሩ ጅን የተናገረው፣ እንደው ሲናገር እንኳ ብትሰሙ ውሸት ነው እንዳታምኑት ብላችሁ ንገሯቸው። ብዙ ሰው ይሄን እየሰማ ባልና ሚስት ተጣልቷል። ያ ጅኑ ያንን ነገር ሰዎችን ሊያጣላ ሊናገር ይችላል። ተቻላራ እውነት መሆኑን ግን አረጋግጡት። ለዚህ ምሳሌ እንዲሆናችሁ እኔ ካጋጠመኝ ገጠመኝ ልንገራችሁ። ምናልባት ከዚህ በፊት ነግሬያችሁ ሊሆን ይችላል። ወደ ዱባይ ሳልመጣ በፊት ነው። ኮምቦልቻ ላይ አንዲት ልጅ እህቴን አሞብኝ ነው ቅራልኝ ትለኛለች። ኢንሻአላህ አሻልኩኝና ከሰፈር አንድ ጓደኛዬን ይዤው እመጣለሁኝ ከእርሱ ጋር ከዚያ ቀራልሻለሁ ኢንሻአላህ አልኳት። ቤት አዘጋጇት መጣ አልኩኝ። ከደጋን ወደ ኮምቦልቻ ጓደኛዬ ጋር ሄድ ከሄድኩኝ በኋላ ሙሉ ቤተሰቡን ውጡ አልኳቸው። ምክንያቱም ይሄ ጅን ሚስጥር የሆነ ያልሆነ ነገር ተናግሮ ሊያጣላቸው ይችላል። እዛ ቢሰማ አንድ ቤተሰብ በቃ ጅኑ እንዲህ ብሏል ብለው ሄደው ያን ሰው ሊጣሉት ሊሆን ይችላል። የቅርብ ዘመድ ሊያጣላ ይችላል። ብዙዎች ተጣልተዋል በዚህ ምክንያት የጅን ወሬ ይዘው ማለት ነው። ሁላቸውም ውጡ አልኳቸው። ጓደኛ የትልቅ ልጅ ነው። እሱን ያዝኩትና የሚቀራላትን ሴት እዛ ለብቻ ተኛች። እንዲህ ሰውነቷን ምናምን ትንሳን ሳንነካ በጋቢ ለበሰችና ከላይ ቀራባት። እየቀራሁኝ እያለሁኝ በቃ መለፍለፍ ምናምን ጀመረች። ያ በውስጡ ያለው ጅን ማለት ነው። ከዚያ ሲሕር አድርገባት ነው ወይንስ ራስህ ጅን ነህ ምናምን ራስህን ያስካት ምናምን ስለው አይ ሲሕር አድርጌባት ነው አለ። ጅን ሆኖ ከጠንቋይ ዘንድ ተልኮ ከዚያ በኋላ እርሷ ላይ ድግምት አድርጎባታል። ያደረገውም ምን እንደሆነ ሊናገር ነው። ከዚያ በኋላ ማን ያስደረገባት ብዬ ጠየቅኩት። የራሷ የቅርብ ጓደኛ እንደሆነች ነገረኝ። ወላሂ ስሟን ጠቅሶ አከሌ አከሌ ትባላለች፣ የራሷ ጓደኛ ነች አለ። ለምንድን ነው ያስደረገችባት ስለው በቃ በትዳሯ በጣም ትቀናለች አለ። በትዳሯ በጣም ትቀናለች። ያን አይታ ትዳሯ በቃ እንዳይሆንላት አድርጋ እሷ ነች ያስደረገችባት አለ። እኔ ወደ ኋላ አመንኩትም እስካጣራ ድረስ እስካረጋግጥ ድረስ በቁርአኑ መሰረት ይሄ ልጄ ቶሎ ብዬ እንትና ነች እንዲህ ያደረገችው ምናምን እንዳትሉ አደራ። መጀመሪያ አጣሩ። እንዴት እንደምታጣሩ በዚህ ይሄ ተሞክሮ የሆኑላችሁ ያዛ አዳምጡ በደንብ። መቼም ሲሕር ሲያደርግ ጊዜ አንድ ጅን ከሷ የሆነ ነገር ወስዶ ነው ወይ ልብሷን ወይ ፀጉሯን ወይ የሆነ ነገር ወስዶ ነው የሚያደርገው። በልብስ ነገር ወይ በሚበላ ነገር ሊሆን ይችላል። በሌላም በሌላም ነገራቶች ሊሆን ይችላል። በምንድን ነው ያደረግክባት አልኩት። በልብሷ ላይ ነው አለኝ። ልብሱ ምን አይነት ነው አልኩት። ቀይ ልብስ አለ። ልብሱን ሙሉ ነው የወሰድኩት ወይንስ ቆርጠህ ነው? ቆርጬ ነው የወሰድኩለት አለ። ምን አይነት ቅርጽ ነው የቆረጥከው ስለው ሶስት ማዕዘን ናት ቆርጬ ወሰድኳት አለ። አሁን ቀሪው ልብስ አለ አልኩት። አዎ አለ አለኝ። እነዚህን የምጠይቃቸውን ሁሉ ላረጋግጥ ነው። ገብታችኋል አይደለ? ከዚያ በኋላ የት ይገኛል አልኩት። ሎጊያ ይገኛል፣ ማነው ሚሌ ይገኛል አለ። ጥሩ ሻንጣ ውስጥ ነው ምን ውስጥ ነው? ሻንጣ ውስጥ፣ ጥቁር ሻንጣ ውስጥ አለ። ከዚያ የተቀመጠበት ቦታ ምናምን ሁሉ ተናገረ። ማን ይገኛል እዚያ አሁን አልኩት። ባሏ አለ፣ ባሏ እዛ ነበር ያለው፣ አሁን ታማ እዚህ ኮምቦልቻ መታ ነው አለ። ቀጥታ ወጣሁኝና የባሏ የት ነው ያለው ስላቸው ሚሌ ነው አሉ። ቤተሰቦቿን አንድ ሰው ጠርች ስልኩን አንድ ስጥኝ አልኳቸው። ስልኩን ሰጡኝ። ሰላም አለይኩም ምናምን ካልኩት በኋላ የት ነው ያለው ስለው ሚሌ ነኝ አለ። ሚስትህ ስለው ኮምቦልቻ ኧረ ታማለች። እሺ የእሷ ሻንጣ ታውቀዋለህ አልኩት። አዎ ጥቁር ሻንጣ አላት እዚህ አለ። ሂድና ቀይ ቢጃማ አውጣ እስኪ አልኩት። በርብሮ አጣና ቀይ ቢጃማ ተቀዷል ተቀዷል አለ። የቱ ጋር ስለው ሶስት ማዕዘን ከታች ተቆርጦ ተወስዷል የለም አለ።
ራሱ እንደተናገረው ማለት ነው። አሁን ከዚያ በዚያ ላይ ነው ያንን ወስዶ እዚያ ላይ ያስደርጋል። ድግምቱ በዚህ ነው የሚያስደርጉባቸው። የተናገረው ነገር ጋር በቃ ትክክል ነው። ሙሉ ምልክቱን እንዳለ ይናገራል። አውቆ ግን አንዳንዱ እዛው ያለን ቤተሰብ ለማጣላት የሌለ ነገር ውሸት ይነግራቸዋል። እች እንትና ነች ብሎ አያይዛቸዋል። ሌላ ችግር ፈጥሮ ይሄዳል። ይህን እንዳታምኑት በፍጹም። ከዚያ በኋላ ያንን ልብስ አወጡት። ነቢያችን ሰለላሁ ዐለይሂ ወሰለም ሲሕር ተደርጎ ውሃ አፍስሱበት ብለው እንደተናገሩ ውሃ ይፈሰስበት አልኳቸው። በዚያ ሆነ። ከዛ ልጅቱ ተሻላት፣ አልሐምዱሊላህ። ከዚህ በኋላ ሲሕሩን ልታወጣ ካልሆነ አንለቅህም ማለት ነው። ምክንያቱም ይሄን ጅን አሁን በዛ ውጣ ብትሉት እሱ ከሰውነቷ ይወጣል። ያንን ግን ድግምቱ እንዳለ ይሆናል። ሲሕሩን የሚገኝበትን ቦታ ሚስጥሩን ከተናገረ ካወጣ ምን ካለ በኋላ የዛኔ ከሰውነቷ ውጣ ትሉታላችሁ። ጅን ብቻ ከሆነ ግን ሲሕር ካልሆነ የዛኔ አንተ ውጣና ሂድ ትሉታላችሁ። እንዳጠቃላይ በዚህ መንገድ አጣርታችሁ ካልሆነ በስተቀር ወዲያው ዝም ብሎ እንደተናገረ ቤተሰብን እዛው አስገብታችሁ አትቅሩ። ያ ጅን ሊዋሽና ቤተሰብን ሊያጣላ ይችላል። ገብታችኋል አይደል? እና ይህ ነው። እና እኔ በጥቅሉ አከሌ ነች አከሌ ነች ሳልል በትዳርሽ ጉዳይ ላይ የሚቀናብሽ የቤተሰብ የሆነ ጓደኛ ሊሆን ይችላል ማለት ተጠንቀቂ ብላችሁ ታስጠነቅቀዋላችሁ። እና ይሄ ነው። ገብቶሃል አይደል ወንድም? በቀጥታ ጅን የሚናገረውን አምኖ መቀበል አይቻልም፣ ሳታጣሩና ሳታረጋግጡ። አላህ ስብሐነ ወተዓላ በቁርአን ላይ إن جاءكم فاسق بنبإ فتبينوا ስላለ አማጺ የሆነ አካል ወደ እናንተ ወሬን ይዞላችሁ ቢመጣ ሳታጣሩ እንዳትቀበሉ እንዳለው ማለት ነው። እሺ፣ ጠላት ከሩቅ እንደማይመጣ ከዚህ ትረዳላችሁ። ጠላት እንዴት እንደሚጎዳችሁ አያውቅም። ያላችሁንም ጸጋና የተሰጣችሁን ተሰጥኦም አያውቅም። አብሮ ያለ ሰው ነው እንትን የሚላችሁ። በልክ ቅረቡ ሰዎች። አደጋ የሚመጣው ከቅርብ ከእናንተን ከሚያውቋችሁ ሰዎች ነው። የዛኔ ደግሞ የማይሻር ህመም ነው ከቅርብ ሰዎች የሚመጣ አደጋ፣ ከጠላት የሚመጣ አደጋ። ጠላትን ትጠነቀቀዋለህ እንደሚጎዳህ ስለምታውቅ እሱ። ይሄኛው ግን አትጠብቅም። ሌላው ያላችሁን ጸጋ ዝም ብላችሁ ለሰዎች ማሳወቁ ተገቢ አይደለም። መልካም የሚያስብ አይደለም ሁሉ፣ መጥፎ የሚያስቡም ሰዎች አሉ። ዩሱፍን አላያቸውም? አባቱ ህልምን ባየ ጊዜ አንገራሚ ህልም እንዳየ يا بني لا تقصص رؤياك على إخوتك አለው። ይህን ህልምህን ለወንድሞች እንዳትነግራቸው አለው። ለምን? فيكيدوا لك كيدا፣ የቅርብ ሰዎችን አስጠነቅቀው ተንኮልን ይሰሩብሃልና አለው። إن الشيطان للإنسان عدو مبين አለ። ሰይጣን ይህን በመካከል ገብቶ ስራ እንደሚሰራ በዚያው ገለጸ። ያዕቆብ ምን አለ? ሰይጣን ለሰው ልጅ ግልጽ ጠላት ነውና አለ። የዩሱፍ ታሪክ ብዙ ነገር ያስተምራቸዋል። ጸጋ የተሰጡ ሰዎች ያን ጸጋ ከቅርብ ሰው ያለ ሰው ካለ ካወቀባቸውና ከቀናባቸው ምን ያክል እንደሚሰቃዩ በዚያ ትረዳላችሁ። ዩሱፍ በጣም ነው የተሰቃየው በወንድሞቹ፣ በጣም ነው አዛ የሆነው። በየሄደበት ስፍራ የተሰጠው ባለቤት ስለነበር ዩሱፍ በዚያ አዛ ይደረግ ነበር በቅርብ ሰዎች። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ጸጋን ከተሰጣችሁ አደራ በመደበቅ ጠብቁት እያሉ ይናገራሉ።
ጠፋ ይላል። መሬት ክብም ነች ጠፍጣፋም ነች። አይጋጭም እንዴት? አለ ጠፍጣፋም ነች ክብም ነች፣ አይጋጭም። እነግራቸዋለሁ። እሺ፣ መሬት ክብም ነች ጠፍጣፋም ነች። ገጽታዋ ክብ ነች። አላህ ስብሐነሁ ወተዓላ በቁርአን ላይ ተናግሯል። يكور الليل على النهار ويكور النهار على الليل። ኢብን ዑሰይሚን ይህን የቁርአን አንቀጽ መሰረት አድርገው الأرض كروية ብለዋል። መሬት ክብ ነች ብለዋል። ነገር ግን አላህ ስብሐነሁ ወተዓላ ደግሞ ጠፍጣፋ ነች ብሎ ተናግሯል። ከምን አንጻር ከተባለ ከእኛ አንጻር وإلى الأرض كيف سطحت أفلا ينظرون إلى الإبل كيف خلقت وإلى الجبال كيف نصبت وإلى الأرض كيف سطحت። እኮ እየመለስኩልህ ነው ዘለቀ። ይኸው ክብ ነች ወይንስ ጠፍጣፋ የሚለውን እየመለስኩልህ ነው። ለአንተ ነው፣ አዳምጥ እሺ። መስማትህን አረጋግጥልኝ እንድመልስልህ። አንድ 86543 ቁጥር ጻፍ እሺ፣ መስማትህን ለማረጋገጥ።
ከጻፍክ ሰምተሃል ማለት ነው። በቃ አመሰግናለሁ። እሺ እንዲህ እኮ ጠየቅከው ደጋግሞ። الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح الله أكبر الله أكبر لا إله إلا الله. እሺ ያላችሁ መሬት ከአፈጣጠሯ አንጻር ክብ ነች። አላህ ስብሐነ ወተዓላ የከውሩ ሌይለ ዐለ ነሃር ወየከውሩ ነሃር ዐለ ሌይል ብሏል። ቀኑን ወደ ሌሊት ሌሊቱን ወደ ቀን ያስገባዋል የሚለውን ይህን ኢብን ዑሰይሚን ሲፈስሩ ምን አሉ? أي أن الأرض كروية፣ ይህ ማለት መሬት ክብ እንደሆነች ያሳያል ብለው ተናገሩ። ኢብን ተይሚያ ሌሎችም ዑለሞች ክብ ነች ብለው ተናገሩ። ጠፍጣፋ ነች የሚል ቦታ አለ ወይ መሬት? አዎ አለ። ነገር ግን ያንን አውዱን ስናነበው ጊዜ ከእኛ እይታ አንጻር እንደሆነ አላህ ይናገራል። ገብታችኋል አይደል? ሱረቱል ጋሺያ ላይ ምን ይላል? وإلى الأرض كيف سطحت፣ ወደ ምድር አይመለከቱምን እንዴት እንደተዘረጋች ይላል። ገብታችኋል አይደል? የተዘረጋች ወይንም የተጠፍጣፋ እንደሆነች። ነገር ግን እዚህ ቦታ ላይ አላህ ስብሐነሁ ወተዓላ ከእይታችን አንጻር እንደሆነ እዛ ይገልጸዋል። ገና ሲጀምር አውዱ أفلا ينظرون አይመለከቱምን ይላል። إلى الإبل ወደ ግመል كيف خلقت እንዴት እንደተፈጠረች። ስለዚህ ከእኛ እይታ አንጻር ነው ወደ መሬት አይመለከቱምን እንዴት እንደተዘረጋች ይላል። ከእይታችን አንጻር ለእኛ የተዘረጋች ነች ወይ? አዎ የተዘረጋች ነች። ይፈቻል። ነገር ከአፈጣጠሩ አንጻር ክብ ነች። ለእኛ ለሰው ልጅ ግን በጣም ግዙፍ ነች። እሷ ለእኛ ስናያት ጊዜ የተዘረጋች ሆና እናያታለን። ስለዚህ ነው እሺ፣ ግማሾቹ ጠፍጣፋ ነች ይላሉ፣ ክብ ነች ይላሉ። ቁርአን ሁለቱንም ይዞ ነው የመጣ። የሁለቱንም ግንዛቤ ይዞ ነው የመጣ። ከአፈጣጠሩ አንጻር ክብ ነች፣ ከእኛ እይታ አንጻር ዝርግ ነች። ዑለሞች በዚህ ጉዳይ ሁለት ሀሳብ ነው ያላቸው። ይህን ሁለቱንም كيف نجمع بين الأقوال يعني በዑለሞች ንግግር መካከል እንዴት አድርገን መሰብሰብና መስማማት እንችላለን የሚለው በዚህ ነው የምታስማሙት። وهذا ما قال به ابن عثيمين وغيره من أهل العلم. يا سلام يا سلام يا سلام.
ሰላም አለይኩም ኡስታዝ።
وعليكم السلام ورحمة الله.
ጥያቄዎች ነበሩ ልጠይቅ ወይስ?
ምን አልሽ? ጥያቄዎች
ይሰማል?
ይሰማ።
እሺ፣ ሀቢባችን ረሱላችን ሰለላሁ ዐለይሂ ወሰለም ከአደም አለይሂ ሰላም በፊት ነበሩ የሚለውን ነገር ታስረዳኛል?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም እኔ በጣም የሚገርመኝ ወላሂ በጣም የሚገርመኝ ነገር ምንድን ነው ታውቃላችሁ? እንግዲህ ከነቢያት በኋላ መጥተው ክርስቲያኖች ኢየሱስ ክርስቶስን አምላክ ለማድረግ የሄዱበት መንገድ እንዳለ በእስልምና ላይ መልስ ታገኙበታላችሁ። ምን ያክል የነቢያትን መንገድ ጥሰው እንደመጡና መልስ ይገኝላቸው ሁጃ ይቆምባቸው ዘንድ። ለምሳሌ ኢየሱስ ክርስቶስ እኔ ከአብርሃም በፊት አለሁ ስላለ አምላክ ነው ብለው ሄደዋል። ለምሳሌ አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ኩንቱ ነቢየን ወአደም በይነ ሩሒ ወልጀሰድ፣ እኔ ከአብርሃም በፊት ነበርኩ ብቻ ሳይሆን ከአዳም በፊት ነው ያሉት። አዳም ገና በስጋና በመንፈስ መካከል ሳለ ነቢይ ነበርኩ ሁላ ብለው ተናግረዋል። ነቢይ ነበርኩ። ነገር ግን ትርጓሜው ምንድን ነው? መሲሁ አለሁ ሲል ከአብርሃም በፊት እንደው በአካል ነበሩ ማለት ነው ወይ? በአካል አይደሉም። ሁለታቸውም በአካል የተገኙት ኢየሱስም ከድንግል ማርያም በኋላ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናታቸው ከአሚና ነው፣ ከአባታቸው ከአብዱላህ ነው። በምን ነበር ታዲያ ከተባለ በአምላክ ሀሳብ ውስጥ ነበሩ ነው። በአላህ ስብሐነ ወተዓላ ቅድመ እውቀት ውስጥ ነበሩ። በአምላክ በአላህ ስብሐነ ወተዓላ ሀሳብ ውስጥ ነበሩ ነው። እሱ አይደለም እሱ ነው። እና ገብቶሻል። ይሄ ነው በአምላክ በአላህ ስብሐነ ወተዓላ ሀሳብ ውስጥ ወይንም በእቅድ ውስጥ ነበሩ ነው። በቀደር ውስጥ ነበሩ ነው።
እሺ። ሁለተኛ ጥያቄ፣ ሴት ልጅ ሀይድ እንትን 10 ሰላት ላይ 10 ሰዓት መስገድ እያለባት 11 ሰዓት ላይ ልሰግድ ስትል ሀይዷ መጣ። ከዛ ሳትሰግድ ከቀረች ቀዷ መመለስ አለባት የሚባል ነገር ሰምቼ
ቀዷ መመለስ አለባት። ምክንያቱም ወቅቱ ገብቷል። ወቅቱ ከገባ በኋላ አሁን አንድ ይሰግዳለሁ እያለች እንትን ብላ ነው ወቅቱን አሳልፋ ነው በመሳነፍ ምክንያት። ስለዚህ ቀዷ ታጣለች። አጠቃላይ ያንን ከሀይዷ በምትመጣ ጊዜ። እሺ።
እሺ፣ ሶስተኛ ጥያቄ፣ ይሄ የአብርሃም ኢትዮጵያዊ አብርሃም ታሪክ መካን ያፈርሳል የሚባለው ያለፈ ታሪክ ነው ወይስ የሚመጣ ታሪክ?
አብርሃም መካን ሊያፈርስ መሄዱ ያለፈ ታሪክ ነው። ነገር ግን ወደፊት ኢትዮጵያውያኖች ሄደው እንደሚያፈርሱ ተናግሯል ሐዲስ ላይ። እንግዲህ ከዚህ የምንረዳው ምንድነው? የኢትዮጵያ ከሃዲያኖች በጣም ከዓለም ከሚገኙ ከሃዲ በጣም ክፉ እንደሆኑ ነው የሚያሳየው። ያ ነው። እሺ።
شكرا جزاك
መርሐባ እያልኩ። እሺ፣ ወደ መስጂድ ልሄድ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማታ እንገናኛለን ኢንሻአላህ። ቻው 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 ቻው።
ሰላም ረሕመቱላሂ ወበረካቱ። ቻው።
Comment ላይ ስንት ሰዓት ይላል? ኢንሻአላህ ከዒሻ በኋላ ወዲያው ገባለሁኝ። 9 ሰዓት ተኩል ላይ ኢንሻአላህ ገባለሁኝ ማታ ላይ። የዚያኔ መገኘት የምትችል ከሆነ ወንድሜ መገኘት ትችላለህ። የአስቴር ድምፅ ይሄ የሽማግሌ ድምፅ ነው። ልጄ ሙሐመድ፣ እነዚህ የመካ ሰዎች በአንተ ላይ አደጋን ማድረስ ይፈልጋሉ። ሽማግሌዎች አለ። አጭር ጥያቄ አለኝ ይላል። ስንት ሜትር ነው? መጀመሪያ ሜትሩን ንገረኝና ከዚያ በኋላ ኢንሻአላህ ትገባለህ። ያሉህን ጥያቄዎች ሁሉ ትጠይቃለህ። የሚያ ሆይ ደግ ሆይ ደግ ነኝ። ሲያለሁ ሆይ አለሁ። ሲና አብላህን አብያለሁ። ያንተ እንዲያው አግኖች እንዲያው ወዲያ እንዲያ ለካል ብዬ ያያ ድርሻ ውስጥ ገብተው እንዲያው በልተውብኛል አለ። ቻው። ይሄን record አድርጋችሁ ደግሞ ልቀቁ አላችሁ። ወላሂ ላዚም እንደዚህ የምቀልደውን ቀልድ ዝም ብላችሁ የምትለቁ ሰዎች ካላችሁ ወላሂ ቲክቶክ ስገባ ካገኛችሁ block ነው የማደርጋችሁ። والله بعطيكم block። السلام عليكم ورحمة الله وبركاته።
ነቢያት መንገድ ላይ ሄዱ ልጆች።